الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، إن شاء الله ዛሬ ሱረት ዩሱፍ ገጽ 244 አያ ወይም አንቀጽ 77 እስከ ገጽ 247 አያ ወይም አንቀጽ 100 ድረስ ኢንሻአላህ እናያለን። يقول الله عز وجل بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قالوا إن يسرق فقد سرق أخ له من قبل فأسرها يوسف في نفسه ولم يبدها لهم قال أنتم شر مكانا والله أعلم بما تصفون. ባለፈው የቆምነው እንግዲህ ነቢዩላህ ዩሱፍ ዓለይሂ ሰላም ወንድሙን ብንያሚንን አጠገቡ ለማስቀረት የተጠቀመው ዘዴ ለወንድሙ ነግሮት ለብንያሚን መስፈሪያውን በአንተ ስፍር ውስጥ አደርጋለሁ፣ ከዛ አንተ ትቀራለህ እኔ ጋር ማለት ነው። በእነሱ ሸሪዓ እቃ የሰረቀ ሰው ያው ለተሰረቀበት ሰው አገልጋይ እንደሚሆን ስለሚያውቁ ያንን ስፍር በብንያሚን እህል ውስጥ እንዲገባ ተደረገ። ከወጡ በኋላ እህላቸውን ጭኖ አገልጋዮቹ ተናገሩ። እንግዲህ ኢነኩም ለሳሪቁን፣ ሌቦች ናችሁ ቆዩ ተብላችኋል። ቆሙ። ምንድነው ያጣችሁት? ምንድነው የተሰረቀባችሁም አላሉ። ምክንያቱም ራሳቸውን ሌቦች እንዳልሆኑ ነው የሚያውቁት። የነቢይ ልጆች ናቸው፣ እንዳልሰረቁ ያውቃሉ። ምንድነው የጠፋባችሁ? የንጉሱ መስፈሪያ ነው የጠፋው። ከዛ ሲፈተሽ በእነሱ ነው የተጀመረው እንዳይጠረጠር። መጨረሻ ላይ ከዩሱፍ ወንድም ከሆነው ከብንያሚን በእናቱ በኩል ማለት ነው ወንድምነት፣ አለበለዛ ሁሉም ወንድሞቻቸው ናቸው። ከዛ እህል ውስጥ ወጣ። እንግዲህ ምን አሉ? فبدأ بأوعيتهم قبل وعاء أخيه ثم استخرجها من وعاء أخيه كذلك كدنا ليوسف። በዚህ አይነት ለዩሱፍ ዓለይሂ ሰላም መላ ዘየድንለት። ما كان ليأخذ أخاه في دين الملك إلا أن يشاء الله። በንጉሱ ሕግ ወንድሙን በመስረቁ ምክንያት ማስቀረት አይችልም ነበረ፣ ሌላ ቅጣት ነው የሚቀጣው እንጂ። ነገር ግን በበኒ እስራኤሎች በያዕቁብ ዓለይሂ ሰላም ሸሪዓ የሰረቀ ሰው ምንድነው? አገልጋይ ይሆናል ማለት ነው ለተሰረቀበት ሰው። ነርፈዑ ደረጃት መን ነሻ፣ የፈለግነውን ሰው ደረጃውን ከፍ እናደርጋለን፣ የነቢዩላህ ዩሱፍን ከፍ እንዳደረግነው። ወፈውቀ ኩል ዚ ዕልምን ዓሊም፣ ከሁሉም የእውቀት ባለቤት በላይ አዋቂ ያለ አላህ ሱብሓነሁ ወተዓላ። ቃሉ ይህኔ ነው እንግዲህ ወንድሞቹ ይህንን በተመለከቱ ጊዜ አሉ በግልጽ إن يسرق፣ ይሄ ሰርቆ ከሆነ فقد سرق أخ له من قبل፣ ወንድሙም ቀደም ብሎ ሰርቆ ይሆናል ወይም ይሰርቃል ወይም ሰርቋል። ይሄ ያደረገው ያም ያደርጋል፣ አንድ ናቸው ብለው መበደላቸውን መጣላቸውን ጉድጓድ ውስጥ ረስተው ጭራሽ በዚህ በስርቆትም ምን አሏቸው ማለት ነው፣ አላከኩባቸው። በይፋ ነው ይሄንን የሚሉት። ቢንያሚን ይሰማል። ይሄኔ ዩሱፍ ዓለይሂ ሰላም ምን ማለት እንደፈለጉ ያውቃል። ምክንያቱም እሱ ራሱ ዩሱፍ ነው፣ እነሱ አላወቁትም እንጂ። فأسرها يوسف في نفسه፣ እንግዲህ ዩሱፍ በዛን ጊዜ በልቡ ያዘው። ይሄ እነሱ ያሉትን ነገር ተናዶ ክፉ አልወጣውም። ወለም ዩብዲሃ ለሁም አልገለጸላቸውም። በልቡም አለ ቃለ አንቱም ሸሩ መካና እናንተ ናችሁ ሸረኞች አለ በልቡ ማለት ነው። እኔ አይደለሁም ወንድሜም አይደለም። ወላሁ አዕለሙ ቢማ ተሲፉን እናንተ ከምትሉት እኛ ነፃ መሆናችን አላህ ስብሓነሁ ወተዓላ አዋቂ ነው አለ በልቡ። አሁን መላ መዘየር ጀመሩ ወይም ማባበልም ፈለጉ። እንግዲህ ብንያሚንን እንደሚወስድ እርግጠኛ ሆነ። ቃሉ ያ አዩሃ አልዓዚዝ ኢነ ለሁ አበን ሸይኸን ከቢራ ፈኹዝ አሐደና መካነህ ኢና ነራከ ሚነል ሙሕሲኒን። አሁን መለማመጥ ጀመሩ። አንተ አልዓዚዝ ሆይ ኢነ ለሁ አበን ሸይኸን ከቢራ አባት አለው ሽማግሌ የሆኑ ትልቅ ሰው በዕድሜ ከሱ ሌላ መቆየት አይችሉም። በጣም ይወዱታል፣ ይናፍቁታል። ፈኹዝ አሐደና መካነ በሱ ፋንታ ከኛ ውስጥ መርጠህ አንዱን ውሰድ ብለው ይማጸኑታል። ኢና ነራከ ሚነል ሙሕሲኒን ከደግ አድራጊዎች ሆነህ እናያሃለን ብለው ደግ አድራጊነታቸውንም መሰከሩ ለነቢዩላህ ዩሱፍ ዓለይሂ ሰላም። ለነሱ የዋለላቸው ውለታ ለሌሎቹም የሚያደርገውን ውለታ ተመልክተው በዚህ መሰከሩለትና አሁንም ደግ አድራጊነትህ በእኛ ላይ ደግሞ በዚህ ጉዳይ ላይ ዋልልን፣ አንዳችንን ውሰድ፣ እሱን ብቻ ተውልን። አባት አለው የሚናፍቀው እኛም ቃል ገብተን ያመጣነው ስለሆነ ስለዚህ ልቀቅልን። ቃለ መዓዘ ላህ አን ናእኹዘ ኢላ መን ወጀድና መታዓና ዒንደሁ ኢና ኢዘን ለዛሊሙን። ታዲያ ዩሱፍ ዓለይሂ ሰላም እኔ በአላህ ስብሓነሁ ወተዓላ እጠበቃለሁ፣ የእኛ እቃችንን እሱ ዘንዳ ካገኘነው ሰው ሌላ እኛ ጋር ማቆየታችን ወንጀለኛ ያደርገናል፣ በዳይ ያደርገናል። እዚህ ላይ ነቢዩላህ ዩሱፍ ዓለይሂ ሰላም ቃለ መዓዘ ላህ አን ናእኹዘ ኢላ መን ወጀድና መታዓና ዒንደሁ፣ እቃችንን እሱ ዘንዳ ያገኘነው ሰው ሌላን መውሰድ እኛን በደለኛ ያደርገናል ሲሉ ከሰረቀ ሰው ሌላ ሌላ መውሰድ አላሉ። እቃችንን እሱ ዘንድ ካገኘነው ሰው ሌላ ነው ያሉት። እቃው የተገኘው በብንያሚን ዘንዳ ነው። ብንያሚን ግን አልሰረቀም። ስለዚህ ላለመዋሸት ውሸትን ሸሽቶ እቃችን ያገኘነው ሰው ዘንዳ ከሱ ሌላ ሌላን መውሰድ በደለኛ ያደርገናል ብሎ አሉ። አሁን ተማጽነው ለምነው እንደማይሰጣቸው ተስፋ የቆረጡ ጊዜ ፈለመ ስተይአሱ ሚንሁ ከዩሱፍ ዓለይሂ ሰላም እንደማይሰጣቸው ተስፋ የቆረጡ ጊዜ ኸለሱ ነጂያ እንግዲህ ወጡ። እርስ በርስ ለብቻ ለመነጋገር። አሁን ጉዳዩ እውን ሆኗል፣ ቁርጥ ሆኗል፣ እንደማይሰጣቸው ነግሯቸዋል። ስለዚህ ያለው አማራጭ ምን እናርግ በቀጣይ? ኸለሱ ነጂያ ውልቅ ብሎ ለብቻቸው ተሰበሰቡ። አሁን ውይይት ላይ ነው። ቃለ ከቢሩሁም አለም ተዕለሙ አነ አባኩም ቀድ አኸዘ ዐለይኩም መውሲቀን ሚን አላህ ወሚን ቀብሉ ማ ፈረጥቱም ፊ ዩሱፍ ፈለን አብረሐ አልአርደ ሐታ የእዘነ ሊ አቢ አው የሕኩመ አላሁ ሊ ወሁወ ኸይሩል ሓኪሚን። አሁን ታላቃቸው አለ አላወቃችሁም ወይ? አባታችሁ እኮ ቃል ኪዳን ወስዶባችኋል፣ እሱንም ጨምሮ ማለት ነው።
ልታመጡልኝ፣ እንዳው በሁሉም በኩል ቢያካብብባችሁና ከችሎታችሁ ውጪ በሆነ ጉዳይ ካልሆነ በስተቀር ይዛችሁ ልትመልሱልኝ በአላህ ቃል ግቡልኝ ብሎ ነው ቃል ያስገባቸው። እና ቃል መግባታችሁን አታውቁምን አላቸው። ወሚን ቀብሉ ማ ፈረጥቱም ፊ ዩሱፍ፣ ቀደም ብሎም ደግሞ በዩሱፍ ጉዳይ ላይ ያደረጋችሁትን። ፈለን አብረሐ አልአርደ ሐታ የእዘነ ሊ አቢ አው የሕኩም አላሁ ሊ፣ እቺ የግብፅን መሬት የምስርን ምድር ለቅቄ አልወጣም፣ አባቴ እስኪፈቅድልኝ ድረስ ና ግድ የለም ልጄ ብሎ ከፈቀዱልኝ እመጣለሁ፣ ወይም አላህ ስብሓነሁ ወተዓላ እስኪወስንልኝ ድረስ። ወሁወ ኸይሩል ሓኪሚን፣ አላህ ስብሓነሁ ወተዓላ ከፈራጆች ኸይረኛው የተሻለው እሱ ነው። ወይ የአባቴን ፍቃድ ወይ የጌታዬን ውሳኔ እጠብቃለሁ፣ አልሄድም ከዚህ፣ እናንተ ሂዱ። ቁጭ ብዬ እዚሁ ወንድሜን እያየሁት እየጠበቅኩት አዚዙንም እየለመንኩ የሚሆነውን እጠብቃለሁ። ارجعوا إلى أبيكم فقولوا يا أبانا إن ابنك سرق፣ ተመለሱ ወደ አባታችሁ ደሞም በሏቸው ለአባቴ إن ابنك سرق፣ ልጅህ እኮ ሰረቀ፣ ልጅህ ብንያምን ማለት ነው፣ ሰረቀ እኮ። ወማ ሸሂድና ኢላ ቢማ ዓሊምና፣ ባወቅነው ጉዳይ ነው እንጂ አልመሰከርንም፣ እውቀት ባለን ጉዳይ። ወማ ኩና ሊልገይቢ ሓፊዚን፣ ከዚህ ደግሞ ቃል ኪዳን ገብተን ስንወስደው ምስጢር አናውቅም ነበር፣ ሄዶ እንደሚሰርቅ አናውቅም ነበር። ለዛ ነው እርግጠኛ ሆነን ቃል የገባ ነው። ወስአል ልቀርየተ አለቲ ኩና ፊሃ፣ የግብፅ ከተማ ውስጥ ያሉ ያቺ ከተማንም በግብፅ ውስጥ ያለችዋን ከተማ ማለት ነው አዚዙ ያለበት፣ ሄደህ ከፈለክ ጠይቃቸው፣ መስረቁን ይነግሩሃል። ወልዒር አለቲ አቅበልና ፊሃ፣ ከኛ ጋር የመጡትን ባልደረቦቻችን እነሱንም ጠይቃቸው ይነግሩሃል በእርግጠኝነት። ወኢና ለሳዲቁን፣ ይሄንን በማለታችን እውነተኛ ነን እኛ ብለው ተናገሩ። እንግዲህ ነቢዩላህ ያዕቁብ ዓለይሂ ሰላም ከዚህ በፊት ቆስሏል። በነቢዩላህ ዩሱፍ ዓለይሂ ሰላም ሳይገሉት ማለት ተኩላው ሳይበላው ተኩላ በላ ብሎ በውሸት ደም ቀሚሱን ለውሰው አመጡላቸው። ቃለ በል ሰወለት ለኩም አንፉሱኩም፣ ያኔም ያሉት ምንድነው? ፈአከለሁ ዚእቡ ተኩላው በላው ብሎ ያሏቸው ጊዜ ቃለ በል ሰወለት ለኩም አንፉሱኩም፣ ነፍስያዎቻችሁ የሆነን ነገር አሳመረችላችሁ ይህንን ልትፈጽሙ እንጂ ልጄን ቀበሮ አልበላው። እዚሁም ይህንን ወሬ ሲነግሯቸው ብንያሚን ሰርቋል፣ ካላመንከን የከተማውን ሰው ሄደህ መጠየቅ ትችላለህ፣ ወይም ከኛ ጋር የመጡትንም ደግሞ መጠየቅ ትችላለህ፣ እውነተኛችን እውነታችንን ነው ብሎ ያሏቸው ጊዜ ቃል አሉ በል ሰወለት ለኩም አንፉሱኩም አምራ፣ ነፍስያዎቻችሁ የሸለመችላችሁ ጉዳይ አለ። ፈሰብሩን ጀሚል፣ ሌላ ምንም አልልም፣ ጥሩ የሆነን ሰብር እሰብራለሁ፣ ጥሩ የሆነን ትዕግስት እታገሳለሁ። ይሄ ሰብር ጀሚል መጨረሻው ያምራል። ሰብር ጀሚል ብሎ ማለት እንትን የሌለው ማለት ነው። ጌታዬ ለምን አደረክ እንደዚህ፣ ለምን እንደዚህ አደረከኝ ብሎ ማማረር የሌለበት መታገስ። ፈሰብሩን ጀሚል። ጭራሹኑ ምን አሉ? በአላህ ላይ ያላቸውን ተስፋ ገለጹ። ዓሳ ላሁ አን የእትየኒ ቢሂም ጀሚዓ፣ ሁሉንም አላህ ስብሓነሁ ወተዓላ ያመጣልኝ ይሆናል። ትላንት አንድ ሰው ነበር የተወሰደባቸው ዩሱፍ ዓለይሂ ሰላም። ከዛ ሁለተኛ ብንያሚን ተከተለ። ብንያሚንም እዛ በመቅረቱ ደግሞ እኔ ከተማይቷን ለቅቄ አልወጣም ያለው ደግሞ ታላቅየው ቀረ። ሶስት ሆኑ። አላህ ሲፈትን እንደዚህ ነው። ዩሱፍ ዓለይሂ ሰላም ከተለያቸው ረዥም ጊዜ ነው። በጣም ረዥም ጊዜ። ያ ሁላ ሀዘን ውስጥ እያሉ ይሄ ትንሹ ልጅ ራሱ አድጎ እንደገና ይህንንም ሲወስዱባቸው ተጨማሪ ሀዘን። ኢነሁ ሁወል ዓሊሙል ሐኪም ዐሰላሁ አን ያእቲየኒ ቢሂም ጀሚዓ። አላህ ስብሓነሁ ወተዓላ ሁሉንም ያመጣልኛል። በእርግጥ አላህ ስብሓነሁ ወተዓላ አዋቂና ጥበበኛ የሆነ ጌታ ነው። ወተወላ ዐንሁም፣ ከዛ ዞር አሉ፣ አልተከራከሯቸውም። ወቃል ያ አሰፋ ዐላ ዩሱፍ፣ ወይኔ ቁጭቴ በዩሱፍ ላይ አሉ። ወብየደት ዐይናሁ ሚነል ሑዝኒ ፈሁወ ከዚም፣ እንዳው ከማዘናቸው የተነሳ አይናቸውም ነጣች አለ አላህ ስብሓነሁ ወተዓላ። አይነ ስውር ሆኑ ከማልቀስ ብዛት። ፈሁወ ከዚም፣ ቁጭታቸውን በጣም ዋጥ ያደረጉ ነበረ። አይናገሩም ለሰው፣ እንዲሆኜ እንዲሆኜ እንዲያደረጉኝ ልጆቼ እንደዚህ አይሉም። በውስጥ ነው የሚይዙት። እንግዲህ ቁጭት አብዝተህ በውስጥህ ስትይዝ፣ ሐዘን ሲበዛ፣ እንባ ስታበዛ አይን ይጠፋል። አይን ብቻ አይደለም፣ አካልም ይጎዳል፣ ጤናም ይጓደላል። ህይወትህንም ልታጣ ትችላለህ። ህይወትህንም ልታጣ ትችላለህ። ለዚህ ምን አላቸው ልጆቹ? ቃሉ ተላሂ ተፍተኡ ተዝኩሩ ዩሱፍ ሐታ ተኩነ ሐረደን አው ተኩነ ሚነል ሃሊኪን። በአላህ እንምላለን አሏቸው። ያሉበትን ሁኔታ ሲያዩአቸው ልጆቹ በአላህ ምለው ቃሉ ተላሂ ተፍተኡ ተዝኩሩ ዩሱፍ፣ ዩሱፍን ከማስታወስ ፋታ የለህም። ሁል ጊዜ ዩሱፍ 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 ነው የምትለው። ምን እስክትሆን ድረስ? ሐታ ተኩነ ሐረዳ፣ አካልህ እስኪደክም ድረስ ወይም አእምሮህ እስኪታመም ድረስ፣ አው ተኩነ ሚነል ሃሊኪን፣ ወይም ከሚሞቱት ትሆናለህ። ይሄ የዩሱፍ አብዝተህ ማስታወስና በሱ ላይ መቆጨት፣ ይህን ቁጭት አለማቋረጥ አካልህን ያጎልሃል፣ ጤናህን ያጎልሃል፣ አእምሮህን ይጎዳሃል፣ አልፎም ይገልሃል ብለው መከሩት አባታቸውን። ምንድን ነው ያሉት ነቢዩላህ ያዕቁብ ዓለይሂ ሰላም? ቃለ ኢነማ አሽኩ በቲ ወሑዝኒ ኢለላህ ወአዕለሙ ሚነላሂ ማ ላ ተዕለሙን። ነቢዩላህ ያዕቁብ ዓለይሂ ሰላም ምንድን ነው ያላቸው? እኔ እኮ ቁጭቴን ሐዘኔን ለማንም አልገለጽኩም፣ ለማንምም አልገልጽም፣ ለአላህ ነው የምገልጸው። ይህንንም የማደርገው ለምን? ወአዕለሙ ሚነላሂ ማ ላ ተዕለሙን፣ እናንተ የማታውቁትን አውቃለሁ። ከአላህ ስብሓነሁ ወተዓላ ረሕመት እናንተ የማታውቁትን እኔ አውቃለሁ። ይኸውም ነቢዩላህ ዩሱፍ ዓለይሂ ሰላም ሱራውን ሲጀምርልን፣ አላህ ቂሳውን ሲተርክልን ቃለ ኢኒ ረአይቱ አሐደ ዐሸረ ኮከበን ወሸምሰ ወልቀመረ ረአይቱሁም ሊ ሳጅዲን፣ 11 ከዋክብት ፀሐይም ጨረቃም ለእኔ ሲሰግዱ አየሁኝ ብሎ መናም ነግሯቸዋል። አላህ የበላይ ያረግሃል፣ ሕክማ ጥበብ ይሰጥሃል፣ እውቀት ይሰጥሃል። ለወንድሞችህ ደግሞ አትንገራቸው ይመቀኙሃል ብሎ ማለታቸው እርግጠኛ ናቸው ደግሞ አላህ እውን እንደሚያደርገው ያንን መናም። እንዴት እንደሆነ ግን አያውቁም። አሁን የት እንዳለ ልጃቸው ያ ነው የሚያሳዝናቸው። ልጅ ሕፃን ሆኖ የተለየ ወአዕለሙ ሚነላሂ ማ ላ ተዕለሙን። ስለሆነም ተስፋ አልቆረጡም፣ አይቆርጡም። ያ በኒየ እዝሀቡ ፈተሐሰሱ ሚን ዩሱፈ ወአኺህ ወላ ተይአሱ ሚን ረውሒላህ ኢነሁ ላ የይአሱ ሚን ረውሒላህ ኢላ አልቀውሙል ካፊሩን። ታዲያ አሁንም ልጆቻቸውን አሉ፣ ልጆቼ ሂዱ እስቲ አሁንም ስለ ዩሱፍና ስለ ዩሱፍ ወንድም እንደ ወሬ አፈላልጉ፣ ተስፋ አትቁረጡ። ከአላህ ስብሓነሁ ወተዓላ ተስፋ የሚቆርጥ ካፊር ካልሆነ በስተቀር ማንም የለም። ፈልጉ ሂዱ ብለው ላኳቸው። እንግዲያውስ ሲመጡ እንደገና እህልም መሸመት አለባቸው። ዘመኑ የድርቅ ዘመን ነው። ከዓመት ዓመት እየደከሙ ነው የሚሄዱት። ምክንያቱም ድርቁ 7 ዓመት ርዝማኔ ነው ያለው። የሚገዙበትም እያለቀ እየመነመነ ነው የሚሄደው። ፈለማ ደኸሉ ዐለይህ መጡ እንግዲያውስ ወደ ዩሱፍ ዓለይሂ ሰላም። ፈለማ ደኸሉ ዐለይህ ወደ እሱ የገቡ ጊዜ ቃሉ ያ አዩሃ ልዓዚዝ፣ አንተ ዓዚዝ ሆይ፣ አንተ ሚኒስተር ሆይ ማለት ነው። መሰና ወአህለነ ዱር፣ እኛንም ቤተሰባችንም ክፉ ደረሰብን። ወጂእና ቢቢዳዓቲን ሙዝጃት፣ እንዳው ደከም ያለን ዕቃ ይዘን የመጣ ነው ለመሸመት። ባለፈው ስንመጣ እንዳመጣ ነው ጥሩ ዕቃ አይደለም ያመጣ ነው። ፈአውፊ ለነ ልከይል፣ እንግዲህ ስፍርን ሙሉ አርግልን። ወተሰደቅ ዐለይና፣ ተሰደቀብን። ይህንን አምጥታችሁ በዚህማ አልሰጣችሁም፣ ወይም በዚህ ይህንን ሙሉ አልሰጣችሁም አጉድዬ ነው የምሰጣችሁ ብለህ አትበለን። የጎደለውን ሰደቃ አድርገህ ሙላልን። ኢነላሃ የጅዚ ልሙተሰዲቂን፣ አላህ ስብሓንሁ ወተዓላ የሚሰደቁትን ምንዳ ይሰጣቸዋል ብለው አሉ ማለት ነው። ይሄ አሁን ከባድ ነው። ምንም ክፉ ቢውሉበት፣ ምንም መጥፎ ቢያደርጉበት እሱን አላህ ከፍ አድርጎታል። እሱን አላህ የነቢይነት ማዕረግ ሰጥቶታል። እነሱ ወርደው በዚህ ደረጃ መጥቶ እርዳን ሰደቃ ስጠን ሲሉ ሆዳቸው ባባ ነቢዩላህ ዩሱፍ ዓለይሂ ሰላም። አሁን እነሱም ራሱን ቢገልጹ፣ አሁን ነቢዩላህ ዩሱፍ ራሳቸውን ቢገልጹ በአሁኑ ጊዜ ምንም አፍም የላቸውም። ቀደም ብሎ ቢሆን እቃ ነው መገበያየት ነው ምንም ሊሉ ይችላሉ። ትቷቸዋል። እስኪመጡና እዚህ ደረጃ እስኪወርዱ ድረስ ዝም ነው ያሉት፣ ተመላልሰዋል። የአሁኗ ወቅት ላይ ግን ያው ያመጣናትም እቃ ደካማ ነች፣ ጨምረህ ስጠን፣ ሰደቃ ተሰደቅብን። ኢነላህ የጅዚል ሙተሰዲቂን። ሁሉም ታላላቆቹ ናቸው። እረፍ ብለው የሚቆጡት ወንድሞቹ ናቸው። አባት ቢሞት በቦታ እንደ አባት ሆኖ የሚያሳድጉት ናቸው። እነዚህ ሰደቃ ስጠን ብለው የሓጃ ባለቤት ሲሆኑ አዘኑ። ነቢዩላህ ዩሱፍ ቃለ ሀል ዓሊምቱም ማ ፈዓልቱም ቢዩሱፍ ወአኺህ ኢዝ አንቱም ጃሂሉን፣ ታውቃላችሁን በዩሱፍና በወንድሙ ያደረጋችሁት እናንተ ጃሂል ሆናችሁ አላዋቂ ሆናችሁ። ምክንያቱም ጥፋት የሚያጠፋ ሁላ አላዋቂ ነው። እውነተኛ እውቀት ያለው ሰው አያጠፋም። ሐቂቃ የቂን እውቀት ያለው ሰው አያጠፋም። ጃህልን አለማወቅ ሲመጣብህ ነው አንተ ጥፋት ውስጥ የምትገባውና አላዋቂ የሚባለው ብዙ ማንበብ አዋቂነት አያመጣም።
በዛ ባወቅከው ነገር መስራት መቻል ነው እውቀት የሚሰጠህ። ቃሉ አኢነከ ለአንተ ዩሱፍ። አሁን ስለ ዩሱፍ ስለ ወንድሙ ጠቅሶ ያደረጋችሁትን ታውቃላችሁ ብሎ ያላቸው ጊዜ ደነገጡ። አንተ ዩሱፍ ነህ ወይ ብለው አሏቸው። ቃለ አነ ዩሱፍ፣ እኔ ዩሱፍ ነኝ አላቸው። ወሃዛ አኺ፣ ይሄም ወንድሜ ነው ብንያሚን። ቀድ መነ አላሁ ዐለይና፣ አላህ ስብሓነሁ ወተዓላ በእኛ ላይ ችሮታውን አውለዋል። ኢነሁ፣ አሁን እንግዲህ መመሪያ ነው ያስቀመጡት ነቢዩላህ ዩሱፍ ዓለይሂ ሰላም የአላህን ህግ ነው ያስቀመጡት። ኢነሁ በእርግጥ መን የተቂ ወየስቢር፣ አላህን ፈርቶ የታገሰ ሰው ፈኢነ አላህ ላ ዩዲዑ አጅረ አልሙሕሲኒን፣ እርግጥ አላህ ስብሓነሁ ወተዓላ የደግ አድራጊዎችን ምንዳ አያበላሽባቸው። ስለዚህ እንደ ምእመን ክፉ ሲደርስብን ሰብር ማድረግና አላህን መፍራት ተቅዋ። ምክንያቱም ሰዎች ችግር ሲመጣባቸው ከተቅዋ ይወጣሉ፣ ከመስመር ይወጣሉ። ሰው ሊበድልህ ይችላል። ሰው ሲበድልህ okay እንደዛ ነው፣ እኔም በደልም በበደል እመልሳለሁ የሚሉ ብዙ ናቸው። አይ እኔ እታገሳለሁ፣ በደልም በበደል አልመልስም፣ አላህን እፈራለሁ ብሎ አላህን ፈርቶ በሰብር የቀጠለን ሰው ያ ሙሕሲን ነው፣ ደግ አድራጊ ነው። ይህንን ደግሞ አላህ ስራውን አያበላሽበትም። ቃሉ ተላሂ ለቀድ አተረከ አላሁ ዐለይና ወኢን ኩና ለኻጢኢን። አሁን በአላህ ማሉ፣ በእርግጥ አላህ ከኛ በላይ አድርጎሃል፣ እኛም ደግሞ ስተተኞች ነበርን። ቃለ ላ ተስሪበ ዐለይኩም ልየውም፣ የነሱን መጨነቅ የነሱን ጥፋተኝነት መሰማት ማስጨነቅ ሲያዩ ጊዜ ላ ተስሪበ ዐለይኩም ልየውም፣ በእናንተ ላይ ምን የለባችሁም አላቸው። ብሌም ወይም ደግሞ ዛሬ እናንተን ብሌም ማለት በአማርኛ ምንድን ነው? ቂም አይደለም። ዛሬ አትኮነኑም። ዛሬ አተባሉ፣ ዛሬ አትኮነኑም፣ በጥፋታችሁ አትኮነኑም። የግፊሩ ላሁ ለኩም፣ እንዳውም ዱዓ ነው ያደረጉላቸው፣ አላህ ይማራችሁ ብለው አሏቸው። ቃለ ላ ተስሪበ ዐለይኩም ልየውመ የግፊሩ ላሁ ለኩም ወሁወ አርሐሙ ራሒሚን። በእርግጥ አላህ ስብሓነሁ ወተዓላ የአዛኞች ሁላ አዛኝ ነው። اذهبوا بقميصي هذا فألقوه على وجه أبي يأت بصيرا وأتوني بأهلكم أجمعين። አሁን ወይ ታሪኩን ከሳቸው ከነዚሁ ልጆች ሰምተው ነው፣ ወይ ታሪኩን ከብንያሚን ሰምቶ ነው የአባታቸውን ሁኔታ አይን ማጣታቸውን አይነ ስውር መሆናቸው በማዘናቸው ምክንያት። ስለዚህ ምንድን ነው ያሉት? اذهبوا بقميصي هذا፣ ይህንን የኔን ቀሚስ ይዛችሁ ሂዱ። اذهبوا بقميصي هذا فألقوه على وجه أبي፣ በአባቴ ፊት ላይ ወርወር አርጉት። يأت بصيرا፣ እንዳው አይናማ ሆኖ ይመጣል። وأتوني بأهلكم أجمعين፣ ከስከነ ቤተሰባችሁ ሁላችሁም ተያይዛችሁ ኑ። ወንድሞቹ ሁሉ እዚህ ነው ያሉት፣ ሁሉም ማንም ሳይቀር። እዛ የቀረው የወንድሞቹ ሚስቶች እና የወንድሞቹ ልጆች ናቸው። እንደዚሁም አባቱና እናቱ። ወአቱኒ ቢአህሊኩም አጅመዒን፣ የእናንተን ሚስቶችና ልጆቻችሁን አባቴን እናት ሁሉንም ይዛችሁልኝ ኑ አሉ። እቺ ቀሚስ ጉድ አላት። የነቢዩላህ ዩሱፍ ቀሚስ መጀመሪያ በውሸት ቀሚስ አባትየውን ምን አደረጓቸው? አሳዘኗቸው። ቢደምን كذب አይደለም ያለው አላህ ስብሓነሁ ወተዓላ። ወጃኡ ዒሻአን የብኩን ቃሉ ያ አባና ኢነ ብነከ ምንድን ነው ያሉት? መጀመሪያ ላይ ዩሱፍን ዓለይሂ ሰላም በጉድጓድ ውስጥ ወርውረው የተመለሱ ጊዜ ምንድን ነው ያሉት? ወጃኡ አባሁም ዒሻአን የብኩን ቃሉ ያ አባና ኢና ዘሀብና ነስተቢቁ ወተረክና ዩሱፍ ዐንደ መታኢና ፈአከለሁ ዚእብ። እኛ እንዳው ስንሯሯጥ ስንፎካከር እሱን ደግሞ እቃችንን ጠብቅ ብለን እዛ ትተነው ፈአከለሁ ዚእብ ተኩላው በላው። ወማ አንተ ቢሙእሚን ለና ወለው ኩና ሳዲቂን እውነተኛው እንኳን ብንሆን አታምነንም። ወጃኡ ዐላ ቀሚሲሂ ቢደሚን ከዚብ የውሸት ደም ተቀብቶ ቀሚሱን ይዘው መጡ። ቀሚሱ ወጃኡ ቀሚስ ከዚህ ተጀመረች። ከኢምራአት አልዓዚዝም ጋር ምንድን ነው የሆነው? ወቀደት ቀሚሰሁ ሚን ዱቡር እሱ ሲሸሽ ከኋላ ስትይዘው ከኋላ ቀሚሱ ተቀደደ። አሁን ነጃ ወጫችሁ ቀሚሱ። ወሸሂደ ሻሂዱ ሚን አህሊሃ ከሷ የሆነ ወደ ዘመድ ከሷ ወገን የሆነ ሰው ምን አለ የመሰከረው? የእሱን ቀሚስ ተመልከቱ፣ ከፊት ለፊት ተቀዶ ከሆነ እሷ እውነተኛ ነች፣ እሱ ውሸታም ነው። ከኋላ ተቀዶ ከሆነ ደግሞ ውሸታም ነች፣ እሱ እውነተኛ ነው። ሲመለከቱ ከኋላ ነው የተቀደደው፣ ሲሸሽ ነው ማለት ነው፣ እሷ ውሸታም ነው ተባለ። አሁን ደግሞ ቀሚስ ነው። ይህንን ቀሚስ ወስዳችሁ ምን አድርጉ አላቸው? አባቴ ፊት ላይ ወርውሩ። ዩሱፍና ቀሚስ ብዙ ግንኙነት አላቸው። اذهبوا بقميصي هذا فألقوه على وجه أبي يأتي بصيرا وأتوني بأهلكم أجمعين ولما فصلت العير قال أبوهم إني لأجد ريح يوسف لولا أن تفندون። እንግዲህ እነዚህ ዩሱፍ ወንድሞች ምስርን ግብፅን ለቀው የወጡ ጊዜ የከነዓንን መሬት የረገጡ ጊዜ ያዕቁብ ዓለይሂ ሰላም ሽማግሌው ነቢዩ ኢኒ ለአጅዱ ሪሐ ዩሱፍ አለ። የዩሱፍ ጠረን አሸታለሁ አሉ። የዩሱፍን ጠረን ሱብሓነላህ። የአላህ ቁድራ ዓጂብ ነው፣ የሚገርም ነው። ሰው እዚህ እዚህ ሆኖ እንኳን ጠረን ለጠረን ማግኘት ይከብዳል። ግን እነዚህ ልክ የግብፅን ምድር ለቀው የከነዓንን ምድር የገቡ ጊዜ ነው እሳቸው ባሉበት ሽታውን አላህ ያደረሰው። እንዴት ነው እንዳትለኝ፣ ምክንያቱም ነቢዩላህ ሱለይማንን ዓለይሂ ሰላም አላህ የቢልቂስን ዓርሽ ከየመን በአንድ ጊዜ አይደለም ፍልስጤም ዓይንህን ዘግተህ እስክትከፍት ድረስ ብሎ አመጣለት። አላህ ሲሻው አንድን ነገር ያደርጋል። إني لأجد ريح يوسف لولا أن تفندون። ታዲያ እናንተ እንግዲህ ጃጅተሃል ነው ባትሉኝ እኔ በእርግጥ ምን ይሰማኛል አሉ፣ የዩሱፍን ሽታ ጠረን አሽትቻለሁ አሉ። ምን አሉ ታዲያ? قالوا تالله إنك لفي ضلالك القديم። ማን ናቸው አሁን እንደዚህ የሚሉት? ልጆቹ ገና እኮ እዚህ ከግብፅ ምድር አሁን ነው የወጡት። የእሳቸው የልጅ ልጆች ናቸው። አሁን የእሳቸው የልጅ ልጆች ናቸው። የእነዚህ የአስሮቹ ልጆች ወይም ሚስቶቻቸው። ቃሉ አሏቸው፣ ተላሂ በአላህ ምለው፣ ኢነከ አንተ እኮ ለፊ ደላሊከ አልቀዲም እንደ ቀድሞ ስህተት ላይ ነው ያለኸው፣ ምንም እውነታነት የሌለው ነገር። ፈለማ አንጃ አልበሺሩ አልቃሁ ዐላ ወጅሂ ፈርተደ በሲራ። አበሳሪው የመጣ ጊዜ ፊቱ ላይ ወረወረ። ሙፈሲሮች እንዳው የሚሉት የዛኔ ጉድጓድ ውስጥ ሲወረውሩት ቀሚሱን ይዞ የመጣው ታላቃቸው የሁዳ የሚባለው ነው።
አሁንም እኔ ነኝ ይዤ መሄድ ያለብኝ፣ ያችን እሳቸውን ያስከፋችውን ቀሚስ ይዤ እንደሄድኩት አሁንም እሳቸውን የምታበስር ቀሚስ እኔ ይዤ እሄዳለሁ ብሎ ነው ቀምቷቸው የሄደው። ፈለማ አንጃ አልበሺር አልቃሁ ዐላ ወጅሂ፣ ፊቱ ላይ ወረወረው። ኢልቃ ብሎ ማለት መወርወር ነው። ፈርተደ በሲራ፣ አይናማ ሆኑ ሽማግሌው። ቃለ አለም አቁል ለኩም ኢኒ አዕለሙ ሚነላሂ ማ ላ ተዕለሙን አላቸው። ከአላህ ራሕመት እናንተ የማታውቁትን አውቃለሁ ብያችሁ አይደለም ወይ እናንተ አላምን እያላችሁኝ ብለው አሉ። ቃሉ ያ አባና እስተግፊር ለና ዙኑበና ኢና ኩና ኻጢኢን። አሁን አባታችን ሆይ ወንጀሎቻችንን ምህረት ለምንልን አላህን፣ እኛ በእርግጥ ምን ነበርን? ጥፋተኛ ነበርን። ቃለ ሰውፈ አስተግፊሩ ለኩም ረቢ ኢነሁ ሁወል ገፉሩ ረሒም። ወንድማቸው ምንድን ነው ያለው? ምህረት ለምንልን እንኳን ሳይሉት፣ ይቅርታ አድርግልንም ሳይሉት ጥፋተኛ ነን ብቻ በማለታቸው ቃለ ላ ተስሪበ ዐለይኩም ልየውም፣ በእናንተ ላይ ዛሬ ይሉኝታ ምንድነው ወቀሳ የለባችሁም፣ ወቀሳ የለባችሁም። የግፊሩ ላሁ ለኩም፣ አላህ ይማራችሁ። ወዲያውኑ ዱዓ ያደረጉላቸው። አባት ግን ጠይቅላችኋለሁ አሉ። ሰውፈ አስተግፊሩ ለኩም ረቢ፣ እለምንላችኋለሁ። ወቅተ ሰሐርን ለመጠበቅ ነው ብሏል ዑለማዎች። አንዳንዶቹ አላህ ዱዓ የሚቀበልበትን ወቅት ለመጠበቅ ነው ያሉበት ሁኔታ አለ። ሰውፈ አስተግፊሩ ለኩም ረቢ ኢነሁ ሁወል ገፉሩ አራሒም፣ በእርግጥ አላህ ስብሓነሁ ወተዓላ መሐሪና አዛኝ የሆነ ጌታ ነው። ፈለማ ደኸሉ ዐላ ዩሱፍ አዋ ኢለይሂ አበወይሂ ወቃለ ድኹሉ ሚስራ ኢንሻ አላሁ አሚኒን። አሁን ተያይዛችሁ ኑ ብለዋል፣ ሁላችሁንም አምጡልኝ ብለዋል ብለው ለአባትየው ነገሩ። እሳቸውም ለልጆቻቸውም የልጅ ልጆቻቸውም ተጭነው ወደ ግብፅ መጡ። ፈለማ ደኸሉ ዐላ ዩሱፍ፣ በዩሱፍ ላይ በመገቡ ጊዜ አዋ ኢለይሂ አበወይሂ፣ አባቶቹን አባት እናቱን ወደ ራሱ አስጠጋቸው። ወቃለ ድኹሉ ሚስራ፣ ግቡ ወደ ግብፅ ወደ ምስር፣ ኢንሻ አላሁ አሚኒን፣ በአላህ ስብሓነሁ ወተዓላ ያኒ በአላህ ስብሓነሁ ወተዓላ ፍቃድ አሚኒን ነፃ ሆናችሁ ምንም የማትፈሩ ሆናችሁ የተከበራችሁ ሆናችሁ ግቡ። አሁን ህይወት በአንድ ጊዜ 180 ዲግሪ ተቀየረች ማለት ነው። ገጠር ውስጥ ድሆች የሚበሉ የሌላቸው መጨረሻ ላይ ጨርሶ ሰደቃ የለመኑ ሰዎች ዛሬ በአንድ ጊዜ ቤተ መንግስት ናቸው ያሉት። አላህ ሲቀይር አሕዋል ከዛ ህይወት ወደ ቤተ መንግስት ነው ያመጣቸው። ወረፈዐ አበወይሂ ዐለል ዐርሽ፣ አባት እናቱን እሱ የሚቀመጥበት ዓርሽ ላይ ዙፋን ላይ ያስቀመጣቸው። ወኸሩ ለሁ ሱጀዳ፣ ሱጁድም ወረዱለት። ወኸሩ ለሁ ሱጀደን ወቃለ ያ አበቲ ሃዛ ተእዊሉ ሩእያየ ሚን ቀብሉ ቀድ ጀዓለሃ ረቢ ሐቃ። አሁን እቺ ምስጢር በሳቸውና በአባት መካከል ነው ያለችው። የመናማ ለማንም አትናገር ብሎ ለማንም አልተናገረም ዩሱፍ ዓለይሂ ሰላም። የእነሱ ሱጁድ መውረድ ያዩ ጊዜ 11 ወንድሞቹ አባት እናት ቃለ ያ አበቲ፣ አባቴ ሆይ ሃዛ ተእዊሉ ሩእያያ፣ የኔ መናም በልጅነቴ ያየሁት ፍቺው ይሄ ነው ብለዋል። የኔ መናም ፍቺው ይሄ ነው። ቀድ ጀዓለሃ ረቢ ሐቃ፣ ጌታዬ እውን አደረገው ያችን መናም። ወቀድ አሕሰነ ቢ ኢድ አኽረጀኒ ሚነ ስጅን፣ ጌታዬ ጥሩ ውሎልኛል ከእስር ቤትም አውጥቶኝ። ወጃአ ቢኩም ሚነል በድዊ፣ ከገጠር እናንተንም አምጥቶልኝ ሚን ባዕድ አን ነዘገ ሸይጣኑ በይኒ ወበይነ እኽወቲ፣ በእኔና በሌላ በወንድሞቼ መካከል ደግሞ ሸይጣን ልዩነት ከፈጠረ በኋላ ወንድሞቼ እንዲህ አደረጉኝ እንኳን ላለ ማለት ነው። ሸይጣን በእኔና በወንድሞቼ መሃል ገብቶ ነው ያለው። ላ ተስሪብ አለይኩም ልየውም ብለዋላ። ምንም ወቀሳ በእናንተ ላይ የለም ብሏልና ከዛ በኋላ መውቀስ አያስፈልግም። ወደ ሸይጣን ነው ሰበቡ፣ ሸይጣን ነው። ኢነ ረቢ ለጢፉን ሊማ የሻ፣ ጌታዬ አላህ ስብሓንሁ ወተዓላ ለፈለገው ነገር ረቂቅ ነው፣ ረቂቅ ነው። አላህ አንድ ቦታ ሊያደርስህ ሲፈልግ አውሮፕላን አምጥቶ አይደለም የሚያደርስህ። ረቂቅ አንተ በማታውቀው ክፉ መስሎህ በሚታየው ነገር ወስዶ ወስዶ እዛ ያደርስሃል። ለጢፍ ነው። መናም አሳያቸው ነቢዩላህ ዩሱፍን ዓለይሂ ሰላም፣ ይወርዱልሃል ስጁድ እነዚህ ሰዎች ብሎ አሳያቸው። ትልቅ ደረጃ ነው። እዛን ደረጃ እዛ ቁጭ ብሎ እዛ ገጠር ውስጥ እዛ ደረጃ አንጥቶ አላደረገም አላህ። ነቢዩላህ ዩሱፍን እዛ ደረጃ ለመውሰድ ፈተና ውስጥ ነው ያሳለፋቸው። እነዚህም ሰዎች የነቢዩላህ ዩሱፍን ደረጃ ለማወቅ እነሱም ፈተና ውስጥ አለፉ። ጉድጓድ ውስጥ ተወረወረ፣ ተሸጠ ባሪያ ተብሎ ሰው ቤት በባርነት አገለገለ። በዝሙት ፈለገችው፣ እምቢ አለ። በውሸት ተላከከበት፣ እስር ቤት ገባ፣ ሰበረ። ከእስር ቤት ውጣ ሲሉት no አለ። እውነተኛነቴ ሐቀኛነቴ ይረጋገጥልኝ። ለአላህ ለሀገሪቱ ንጉስ መናም አሳየው። የመናሙን ፍቺ ደግሞ ማንንም አላሳወቀም። ነቢዩላህ ዩሱፍ ብቻ አወቀ። ያችን መናም በአግባብ ሲፈታላቸው ና አምጡልኝ አለ። አይ የኔ ነፃ መሆን እስካልተረጋገጠ ድረስ አልወጣም። ሴቶቹ ሲጠየቁ ምንም አላየንበትም። አሁን ሴቲቷ እውነቴን ነው፣ እሱ እውነቱን ነው፣ እኔ ነኝ ያጠፋሁት። አንገታቸውን ቀና አድርጎ ነው የወጡት። ነፃ መሆናቸው ሲረጋገጥ ኢነከ ለደይና መኪኑን አሚን፣ እንግዲህ የቦታ ባለቤት ደረጃ ባለቤት እና ታማኝ ነህ ብሎ አላቸው ንጉሱ። አሁን ቦታ ክፍት ቦታ اجعلني على خزائن الأرض አሉ። እንግዲህ በምድር ገምጃ ቤት ላይ አድርገኝ፣ إني حفيظ عليم፣ ጠባቂም ነኝ አዋቂም ነኝ በዛ ጉዳይ ላይ። ያንን ደረጃ ሰጣቸው። ድርቅን አመጣ አላህ ስብሓነሁ ወተዓላ። በድርቅ ጊዜ ወንድሞቹ እዚህ እንዲመጡ አደረጋቸው። ይሄ ለጢፍ ነው። ይህንን ለማድረግ ረዥም ጊዜ ወሰደ አላህ ስብሓነሁ ወተዓላ። በአንድ ጊዜ የህንድ ፊልም አይደለም፣ ህይወት ነች። ነቢዩላህ ያዕቁብ ዓለይሂ ሰላም ተፈትኗል። እዚህ ውስጥ ወንድሞቹ ተፈትኗል። እናት ተፈትናለች። ዩሱፍ ዓለይሂ ሰላም ተፈትኗል። ሁሉም ፈተናውን አልፎ ሁሉም ግን መጨረሻ ላይ ቤተ መንግስት ገቡ። ኢነሁ ሁወ አልዓሊሙ አልሐኪም ማለት አለ። በእርግጥ አላህ ስብሓነሁ ወተዓላ አዋቂና ጥበበኛ የሆነ ጌታ ነው። ችግሮች ሲደርሱብን እንደው ምንድን ነው እንዳንል፣ ችግር አንዳንድ ጊዜ መሰላል ይሆናል ለሌላ ኸይር ነገር። ለዚህ አላህ ስብሓነሁ ወተዓላ ኢነ ባዕደ ዑስሪን ዩስራ አለ። ከማንም ችግር በኋላ ገር አለ፣ ሀገርነት አለ። ስለዚህ እኛ ችግሮች በመጡ ጊዜ ከኛ የሚፈለገው ሁለት ነገር ነው፣ ሰብር፣ ተቅዋ። ሰብረህ አላህን መፍራት። በዛ ችግር ምክንያት አንተ ደግሞ ሌላ ችግር ማምጣት ውስጥ ከገባ አንተ ከነዛኞቹ ጋር እኩል ሆንክ። ሰብር አድርገህ ተቅዋ አድርገህ ከሄድክ ኢነላሃ ላ ዩዲዑ አጅረል ሙሕሲኒን። እነዚህን ነገር አላህ ሲነግረን ሲተርክልን ትነስም ትብዛ በእያንዳንዳችሁ ላይ ፈተና ይመጣል። እነዚህን ነገሮች አሟሉ። ወልዓቂበቱ ሊልሙተቂን፣ መጨረሻው አላህ ለፈሩ ሰዎች ነው። አለመቸኮል ነው። አላህን መያዝ ነው። መሰበር ነው። አላህን መፍራት ነው። ወላሂ አላህ ጥሎ አይጥልም። ሰው ቸኩሎ በራሴ እጅ ወስዳለሁ ያለ ጊዜ ውሰዳት እንግዲህ ይለዋል። ግን ሰብር አድርገህ አላህን ፈርተህ አላህ አንተ ውሰድልኝ ብለህ ከቀጠልክ አላህ ይወስድልሃል፣ አንተን ደግሞ ይወስድሃል ከፍተኛ ደረጃ ላይ። አላህ የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።